ምን ያህል ያውቃሉ? ጤና ይስጥልን፣ ዶክተር አለሚ ነኝ። በዚህ ቪዲዮ ስለ hydrops fetalis ስለሚባለው የጨቅላ ህጻናት ላይ ወይንም ደግሞ ያልተወለዱ ህጻናት ላይ ስለሚከሰት ከባድ ችግር እናያለን። Hydrops fetalis የምንለው ያልተወለደ ህፃን ላይ ወይንም ገና የተወለዱ ጨቅላ ህጻኖች ላይ የሚከሰት፣ ሁለት ወይንም ከዚያ በላይ ባሉ በሰውነት ክፍላቸው ውስጥ የሚከሰት ከፍተኛ የሆነ ወይም ከመጠን ያለፈ ፈሳሽ የመከማቸት ችግር ነው። ይህ ፈሳሽ በሆድ፣ በሳምባ፣ በልብ ወይንም በቆዳ ላይ ሊከሰት ይችላል። የ hydrops fetalis ምልክቶች እንደ ክብደቱ ይለያያሉ። በማህፀን ውስጥ እያሉ የሚታዩ ምልክቶች በአልትራሳውንድ ምርመራ ወቅት በልብ፣ በሳምባ፣ በሆድ ወይንም በቆዳ ከፍተኛ የሆነ ፈሳሽ፣ ሁለተኛ polyhydramnios ወይንም ከፍተኛ የሆነ የሽርት ውሃ እና ያበጠ ወይንም ክብደቱ ከፍ ያለ የእንግዴ ልጅ ወይም placenta ናቸው። ከተወለዱ በኋላ የሚታዩ ምልክቶች ከፍተኛ የሆነ አጠቃላይ የሰውነት እብጠት ወይም generalized body swelling ወይም anasarca፣ የመተንፈስ ችግር፣ የጉበት ወይም የጣፊያ እብጠት እና የቆዳ ቀለም መቀየር ይኖራል። መንስኤዎቹን በዋነኝነት በሁለት ከፍለን ማየት እንችላለን። Immune hydrops fetalis እና non immune hydrops fetalis በማለት። Immune hydrops fetalis የምንለው በህፃኑና በእናትየው መካከል የደም አይነት ልዩነት ሲኖር ነው። ይህም እናትየው የ Rh negative የደም አይነት ኖሯት ህፃኑ Rh positive ሲሆን የሚከሰት ነው። Immune hydrops fetalis ከ anti-D መገኘት በኋላ ከ1970ዎቹ በኋላ እየቀነሰ የመጣ የ hydrops fetalis አይነት ነው። ሁለተኛውና ዋነኛው 90% ኡና ከዛ በላይ የሚይዘው non immune hydrops fetalis ነው። ይህም በብዙ ምክንያት ሊከሰት ይችላል። ዋና ዋናዎቹ ለምሳሌ እንደ infection፣ parvovirus B19፣ cytomegalovirus፣ የልብ እና የደም ዝውውር ችግር ሲኖር፣ የክሮሞዞም እና የ genetics ችግር እና በሌሎች ምክንያቶች የሚመጣ ነው። ሕክምናው እንደ ዋናው መንስኤ እና እንደ ሁኔታው ክብደት ይለያያል። አንዳንድ ጊዜ ገና በማህፀን ውስጥ እያለ ሕክምና ሊደረግለት ይችላል። በማህፀን ውስጥ የሚደረግ ሕክምና የደም ዝውውር ወይንም intrauterine blood transfusion፣ ህፃኑ በማህፀን ውስጥ እያለ ደም ሊሰጠው ይችላል። ሁለተኛው የፈሳሽ ማውጣት ወይም shunting፣ በሆድ ውስጥ ወይንም በሳምባ የተከማቸውን ፈሳሽ ማውጣት ሊያስፈልግ ይችላል። ከተወለደ በኋላ የሚደረግ ሕክምና አብዛኛውን ጊዜ ህፃኑ መተንፈስ እንዲያስችለው በኦክሲጅን ወይንም በመተንፈሻ ማሽን ድጋፍ ይደረግለታል። ሁለተኛው በሰውነቱ ውስጥ ያለውን ፈሳሽ የማስወገድ ሁኔታ ይሆናል። በሳምባ ወይንም በሌሎች አካላቶች የተከማቸውን ፈሳሽ በተለያዩ ሕክምና ዘዴዎች ሊወገድ ይችላል። ሶስተኛው አስፈላጊ ከሆነ ደም ሊሰጠው ይችላል። Hydrops fetalis ምን አይነት ጉዳት ሊያስከትል ይችላል? የመጀመሪያው የፅንስ መጨንገፍ፣ የሞተ ህፃን መውለድ ወይም stillbirth፣ እንደተወለዱ መሞት ወይንም early neonatal death ሊያስከትል ይችላል። ጥያቄ ካላችሁ comment ላይ አሳውቁን። የህፃናት ስፔሻሊስት ሐኪሞችን ለማማከር የዊኬር application ን ከ Play Store ላይ አውርደው ይጠቀሙ። አመሰግናለሁ።